ትናንት እንደዛ ሲፍለቀለቁ ኖረው ዛሬ ደግሞ ተከፍተው መጥተዋል። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እንግዲህ ለዚህ ቻናል አዲስ ከሆናችሁ like፣ subscribe እያደረጋችሁ አበረታቱኝ ውዶችዬ። ዛሬ ሀይሚዬና ብሩኬ እንደዚህ ተከፍተው መጥተዋል። ያው የብዙ ቤተሰቦቻቸውን እያስጨነቁ ነው። ምክንያቱም እውነት ለመናገር እኛ ስንጠብቃቸው የነበረ በቤታቸው ጠፍተው ነበር አይደል? ሀይሚዬና ብሩኬ ያው ብዙ ቀን ሆናቸው በሌላ ቤት ብናያቸውም በቤታቸው ሰንበት ስላሉ ያን ነበር ስንጠብቅ የነበረው። ያው ዛሬ ይመጣሉ እያሳቃቸው ያ ጭቅጭቃቸው ናፍቆን ነበረ እና በዛ ይመጣሉ ስንል ግን ደግሞ ባልታሰበ መልኩ ነው የተከሰቱት ማለት ነው። አኩርፈዋል። ማኩረፍማ ጥሩ ነው እኮ፣ ማኩረፍ ለወዳው ነው። ግን ፎቶውን በደንብ ስታዩት የሆነ ጥልቅ የሆነ ስሜት አለው፣ ያዘነ ስሜት ነው የሚታየውና እንግዲህ ምን ገጠማቸው ምን ሆኑብን የሚለውን ደግሞ ማታ በቤታቸው ሲለቀቅ ብቻና ብቻ ነው ልናቅ የምንችለው። ምክንያቱም እንደዚህ ተከፍተው ስናያቸው ለሁለተኛ ጊዜ ነው። ባለፈው የተከፉ ጊዜ ቪዲዮ ሲሰሩ፣ አሁን ደግሞ ሀይሚዬና ብሩኬ በዚህ መልኩ መጥተዋል ማለት ነው። እና ሀይሚዬ ኃይለኛ prank አደረገችው። እንደምናውቀው ያው ሀይሚዬ prank ካደረገችው ብሩኬ በጣም ቆይታለች፣ አድርገው አታውቅም። እና ምናልባት prank አድርገው ይሆን ወይም ደግሞ እርስ በርስ prank ተደራርገው ይሆን የሚለውን ስናስብ ፎቶ prank ን አያመለክትም እውነት ለመናገር። ምክንያቱም እዚህ በፊት ሀይሚዬና ብሩኬ በጣም prank ይደራረጋሉ፣ የ prank ሰው ናቸው። ይሄን ያክል ግን የተከፋ ፊት አይተን አናውቅም። እንዲያውም ለወዲያው ለወዲያው ነው የሚፈቱት። ራሱ የሚለጥፉት ፎቶ ራሱ እንደዚህ አይደለም እና ዛሬ ግን ለየት ባለ መልኩ ነው የለጠፉት ፎቷቸውም ማለት ነው። እንግዲህ የከፋቸው ነገር ሊኖር ይችላል፣ አይከፋቸውም አይባልም። ያው ሁሌም የሚደሰት ሰው እኮ አይከፋም ማለት አይቻልም። ግን ደግሞ የሰላምና የኸይር ያድርገው፣ ያስከፋቸውን ነገር ፈጣሪ መካከላቸው ላይ ያንሳው። እኛ ሲስቁ እንጂ ሲከፉ ማየት አንወድም። በጣም ብዙ ቤተሰቦቻቸው ተጨንቀዋል። እውነት ቤታቸው ላይ ያው እንግዲህ የሌለ ጭንቀት ነው የምታዩት። ማለት ጨነቀኝ፣ መቼ ነው የሚለቀቀው፣ መቼ ነው የሚደርሰው፣ ሰዓቱ ራቀብኝ። በጣም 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 እንግዲህ እነሱም እያዩት ወይኔ ጉዴ ቤተሰቦቻችን አስጨነቅናቸው እንኳን እያሉ ሊሆንም ይችላሉ አሁን ማለት ነው። ምክንያቱም ያው እኔ ካየሁት አንጻር ነው ያወራሁት። እና ውድ ቤተሰብ አትጨነቁ፣ በቃ ማለት በትዕግስት ቪዲዮአቸውን እንጠብቃለን። እንግዲህ ፈተና ገጥሟቸው ከሆነ ፈጣሪ ፈተና የሚሰጣችሁ ላትወጡት አይደለም እና ፈጣሪ የሚወጡበትን ነገር ይሰጣችኋል ብዬ አስባለሁ። የእኛ ብርቆች ማለት ነው። ትናንት እንደዛ ሲስቁ እንዳልነበር ዛሬ እንደዚህ ተክሰው ሲመጡ እንግዲህ አስደንግጠውናል፣ ደብሮናል፣ እውነት ደብሮናል። ትናንት በነፂ ቤት የነበረውን ቪዲዮ ታያላችሁ፣ አይታችኋልም። እነሱ ስቀው እኛን አስቀው ዘና ፈታ ብለንበት ቪዲዮውን ነፂም ቅመሟን ጨመርመር አድርጋ አስቃን ነበረ። እንግዲህ ድንገት እንደዚህ ሲሆን ደግሞ ያስከፋልና ሀይሚዬና ብሩኬ አይዟችሁ ማለት ፈተና አይገጥምም ማለት አይደለም። እንግዲህ ይገጥማል። በህይወት ስንኖር ያው ያለ ፈተና የምንኖር የለም። ምንም የሰው ልጅ ሞልቶለት ተደላድሎለት እንደው ቅብጥ ያለ ሀብታም ምንም ነገር የማያስፈልገው ሰው እንኳን ቢሆን እውነቴን ነው የምላችሁ ፈተና የማያይ ሰው የለም። በታምር ፈተናን የማያይ ሰው የለም። ፈተና በቃ ይሄ እንዴት ነው ከህይወት አካላችን አንዱ ነው ማለት እችላለሁ። እውነቴን ነው። ዛሬ ተደስታችሁ ነገ የሚገጥማችሁን ነገር አታውቁም። ድንገት የሆነ ነገር ሊፈጠርባችሁ ይችላል። ያንን ደስታችሁን የሚያከሽፍና ፈተና ሁሌም እኩል በኩል ያለ ነው። አንዳንዴ ደግሞ ያው እኛ ህይወት በመራችን እንጂ እኛ በመራናት አይደለም የምትወስደንና እነዚህ ምርጥዬዎች፣ እነዚህ ብርቅዬዎች፣ የእኛ ስስቶች እንደዚህ አዝነው ማየት አንፈልግም። ደግሞ አዲስ አበባ አሁንና ሀይሚዬ ልትሄድ ነው አይደለ? አዲስ አበባ ብትሄድም ብሩክ ይሄን ያክል የሚከፋበት ነገር ይኖራል ብዬ አላስብም። ምክንያቱም ያው እንደምትሄድ ያውቃል። ደርሳ ለመመለስ ነው እየመጣችው። ሲቀጥል ደግሞ እሱም ይሄዳል። ለእናቱ ታማ ነው አይደል ቡታጅራ የመጣው። እናቱ ደህና ስትሆንለት፣ እንዲያውም ደህና ሆና ይሆናል አሁን ደህና ስትሆንለት ወደ አዲስ አበባ እንደሚመለስ እርግጥ ነው። ሁላቸውም ተመላሾች ናቸው። እንደውም ምናልባት አዲስ አበባ ሄዳለሁ ብላ prank አድርጋው ከሆነ ብዬ ነውና ግን ይህን ያክል ደግሞ እንደዚህ ያስተክዘዋል ብዬ አላስብም። አዲስ አበባ መሄዷ እንግዲህ ያው የአብርሽና የሩታን ነገር ታውቃላችሁ። ሁሉም ተፈቅዶላቸዋል። ሽምግልናውም እየተዘገጃጀ ነው።
ሀይሚ አዲስ አበባ ብትሄድም ባትሄድም ችግር የለውም። ምክንያቱም አሁን ላይ የሚደገሰው ከሴት ቤት እንጂ ከወንድ ቤት አይደለም በእርግጠኝነት። ለምን ሽምግልና ከሆነ ልጃችሁን ለልጃችን ብሎ የሚሄደው የወንድ ቤተሰብ ነው አይደለ? እና አሁን ላይ ሀይሚዬ ብትሄድ ያን ያክል ስራ የሚያስጨንቃለ ምናምን የሚባልበት ነገር አይደለም አሁን ላይ። በኋላ ላይ ያው አሁን ሄዳ ለሰርጉ ግን ግዴታ ነው። ሰርጉ ሲሆን ደግሞ ሁሉም ቡታጅራ ነው የሚሆነው። ምክንያቱም ቡታጅራ የሰፈር ሰው የጎረቤት ሰው ብቻ አይደለም ተጠርቶ ሰርግ የሚደገሰው፣ ሀገር ይጠራል ማለት አካባቢ ሁሉም ይጠራል። ያ ሁሉ ደግሞ አዲስ አበባ ይሄዳል ማለት አይደለም እና በዛ ሰዓት ትመለሳለች ሀይሚዬ። ግን ይሄን ማለት የፈለኩት ብሩኬ ሀይሚዬ ምናልባት አዲስ አበባ ልሄድ ብትልም ይሄን ያክል አይከፋም ለማለት ያክል ነው። ብቻ ግን ወርቆችዬ አትዘኑብን፣ እንደዚህ አትከፉብን። ከልባችን ነው የምንከፋው። እውነት እውነት ከልባችን ነው የምንከፋው እነሱ እንደዚህ አዝነው ሲያዩ። እንግዲህ ደግሞ እስኪ ማታ ላይ እንጠብቃቸዋለን ማለት ነው ውዶችዬ። እናንተም ደግሞ በትዕግስት ጠብቁ ማለት እንደዚህ አትጨነቁ። ትናንትና ማርኬ እንግዲህ ለነ ሩታዬ በጣም የተለየ ስጦታ ነው የሰጣቸው። ማርኬ ስጦታ ሲሰጣቸው በጣም የሚያምር ነው። እንዴት ነው ይሄ ሰውዬ ግን ማለት ይሄ ልጅ ማርክዬ ግን ማለት ነው ሀይሚዬና ብሩኬን አያት አያት እኮ ነው የሚያስመስላቸው። ባለፈው የሰጣቸው ጋቢ ራሱ በጣም የሚገርም ነበር እና ትናንት ደግሞ በጣም ምርጥ ቀሚስና ነው የሰጣቸው ማለት ነው። ለአብርሽም ለሷም በጣም የሚያምር ነው። እነ ሩታ ተደስተዋል። እንግዲህ ሰርጉም እየተፈቀደ ነው። አሸወይና እየተባለ ነው። እዚህ ጋር አሸወይና እየተባለ ደግሞ እነዚህ ቅመሞች እንደዚህ ኩስምት ብለው ስናይ እኛ አዝነናል ማለት ነው። ብቻ ግን የኔ ውድ ቤተሰቦች እስኪ እንጠብቃቸዋለን እና ያው ዛሬ ሁላችንም ደብሮናል እውነት።